ጤና ይስጥልን፣ እንደምናላችሁ አድማጭ ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ፖድካስት። ዛሬ እንግዲህ አዲስ ዓመት ነው። በስቱዲዮ ባልደረቦቼ ቅድስት፣ ሄኖክ፣ አመለና ሄለን እንኳን አደረሳችሁ እያሉ የተለያዩ መሰናዶችን ወደ እናንተ እያሻገሩ አብረውን እየቆዩ ነው። እኔ ደግሞ ከስቱዲዮ ውጭ ነው ያለሁት። እንኳን አደረሳችሁ የምንላቸው ቤተሰቦች አሉን። ዛሬ የት ነው ያለሽው ካላችሁኝ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ውስጥ ነው ያለሁት። እንግዲህ እዚህ ድርጅት ውስጥ ቤተሰቦች አሉን። የቤተሰቦቻችንን እንኳን አደረሳችሁ ልንል ደግሞ ዋና ስራ አስፈጻሚው ጋር ጥቂት የበዓል ቆይታዎችን ልናደርግ እዚህ ተገኝቻለሁ። ከካሜራ ባለሙያዎቹ ጋር ሳራ መኮንን አብሬያችሁ ቆያለሁ። በድጋሜ መልካም አዲስ ዓመት፣ እንኳንም አሻገራችሁ፣ እንኳንም አሻገረን። ደግሞ በጣም ቆንጆ የምስራች የሰማንበት ዓመት ነው አደለ? በደስታ ነው የጀመርነው። የህዳሴ ግድብ ተመርቋል። ስለዚህ እንኳን ደስ ያላችሁ ማለት ግድ ነው የሚሆነው። እንኳን ደስ ያላችሁ። ተከተሉ። ሰላም ለዚህ ቤት፣ እንዴት ነህ?
እንኳን በሰላም መጣሽ። እንኳን አደረሰሽ። እንኳን አደረሰሽ። እንዳነሽ ደህና ነሽ ወይ? ሰላም ነሽ ወይ? አመሰግናለሁ።
ቆንጆ አበባ እንዲህ ያማረ
በጣም ያምራል። የሚያምር አበባ በአዲስ ዓመት። Thank you very much። በጣም አመሰግናለሁ። እንኳን አደረሰሽ አንቺን።
አሜን። ደህና ነው?
ሰላም ነው አይደል? እንዴት ነው?
እዚህ ጋር ደግሞ የሚያምር ኬክ።
ያው እኛም ኬክ አዘጋጅተንላችሁ እየጠበቅናችሁ ነው። ትልቅ እንግዳ ይመጣብናል ብለን።
በጣም እናመሰግናለን።
በአዲስ ዓመት።
እሺ፣ በጣም የሚያምር ኬክ።
በጣም ያምራል። ደስ ይላል።
እናመሰግናለን። ልስጥሽ ይሁን ዛሬ እየተጋገዝን ካልሆነ። እሺ፣ መልካም በዓል። እሺ።
አረፍ በይ። Thank you።
በጣም አመሰግናለሁ።
እሺ፣ ደህና ነን፣ እግዚአብሔር ይመስገን።
እንደምን አሉ?
እንዴት አለሽ? ሰላም ነው? እንዴት ነው ስራ?
ስራ ጥሩ።
አመቱ እንዴት ደረሰ?
እናመሰግናለን። ከኬኩ በኋላ ደግሞ
Thank you, thank you።
እሺ፣ እንግዲህ 2018ን ጀመርን። ዛሬ አዲስ ዓመት ነው። በጣም በደስታ የምስራች ነው የጀመርነው። ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል። እርስዎ ደግሞ በስፍራው ነበሩ ሲመረቅ። እኛ በቴሌቪዥን ያየነው ሰዎች በደስታ ተውጠን እንዲያው እንደምን ያለ መታደል ነው፣ የእውነትም እንችላለን የሚል ስሜት ውስጥ ነበርን። እርስዎ ደግሞ በቦታው ስለነበሩ ምን ተሰማዎት? እሱን ብሰማ ደስ ይለኛል። ቅድሚያ አንዱ በዓል እሱ ነው ብዬ ነው ዶክተር።
የተሰማኝ ያሳለፍነውን ህይወት፣ ኢትዮጵያ ያለፈችበትን መንገድ ሳስብና በታሪክ ያልተሰራ ነገር ተሰርቶ ሲታይ፣ ግዙፍ ትልቅ በአፍሪካ አንደኛ የሆነ ግድብ የህዳሴ ግድብ ተጠናቆ በአይን ማየት በጣም ከፍተኛ ቁጭት፣ ከፍተኛ ደስታ፣ ከፍተኛ የኔነት የኢትዮጵያነት ወኔ፣ ጀግንነት፣ ቻይነት፣ የአፍሪካ ኩራት መሆናችንን ነው እኔ እዛ ላይ ቁጭ ብዬ ያየሁት። በእውነቱ በእንባ ድረስ የታጀበ ነው። ብዙ ዋጋ ተከፍሎበታል። ብዙ challenged የሆንበት ነው። በተለይ የለውጡ መንግስት ክቡር ዶክተር አብይ አህመድ የህዳሴ ግድብ ከተበላሸበት አድኖት ነፍስ ዘርቶበት ለዛሬ ምርቃት ማድረስ ከፍተኛ የመንግስት የመሪነት ቁርጠኝነት፣ መሪ ለካ ያስችላል፣ ባለራዕይ ለካ ያከናውናል የምለውን ነው ዛሬ የተማርንበት። አፍሪካውያን ያደነቁት፣ ትችላላችሁ፣ የኛ ኩራት ናችሁ እናንተ የተባልንበት፣ የኢትዮጵያ ከፍታ በእውነት የተረጋገጠበት ዕለት ነው 2018 ዛሬ። ስለዚህ ዓለም ሁሉ ዛሬ ኢትዮጵያን ነው እየዘከረ ያለው። ኢትዮጵያ ግድቧን አስመረቀች። ኢትዮጵያ ሕዝቧን አስደሰተች። ኢትዮጵያ ኩራቷ የሆነ የገናናነት ምልክቷን የህዳሴ ግድብን ጨረሰች የሚል ዜና እየሄደ ነው ያለው በአሁኑ ሰዓት በዓለም ላይ። ይሄ ለኢትዮጵያውያን ኩራት ነው፣ ለአፍሪካውያን ኩራት ነው፣ ለጠላቶቻችን አንገት መድፋት ነው የሆነው። ስለዚህ ይሄንን ሳይ በእውነቱ በጣም አይቻልም ያሉት ብዙ ነበሩ፣ አትችሉም እድሜ ያሉን ብዙ ናቸው። ችለን ስናሳያቸው እኛ በኩራት ነው። ህዳሴ አልቋል፣ ተጠናቋል። No more አጀንዳ ከአሁን በኋላ።
ሌላ ነው አሁን።
ሌላ አሁን ሌላ ሌላ ህዳሴ፣ ሌላ ሌላ ፕሮጀክት፣ ግዙፍ ፕሮጀክት፣ ኢትዮጵያን የሚያገን፣ ኢትዮጵያን ወደ ብልጽግና ማማ የሚሰቅላት፣ ከፍ ብላ የምትታይ በአፍሪካ ላይ ኢትዮጵያ እየሆነች ነው ያለችው። በጣም የሚገርም ነገር ይሄ ግርዶሹ ተገፎ ማየት ሲጀመር ሁሉም የሚያደንቅና የሚያጨበጭብ የሚያስጨበጭብ yes።
እውነት ነው።
በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድን ላመሰግን እፈልጋለሁ። በችግር ውስጥ ቆሞ ተስፋ ሳይቆርጥ፣ ህዳሴ ግድብ ሳይቆም እዛ ቆሞ ያሰራው፣ እዛ ቆሞ እንደ ቤተሰብ እየተንከባከበ፣ መሐንዲሶቹን አይዟችሁ በርቱ፣ ይቻላል፣ ትጨርሳላችሁ እያለ ለዚህ ሲያበቃ መሪ ነው ሀገር የሚያለማ ለካ፣ መሪ ነው ሀገር የሚያሳድገው ለካ፣ መሪ ነው እንደዚህ አይነት ግዙፍ ፕሮጀክት አስጨርሶ የሚያሳየው። In fact መሪ የመሪነት ሚናው ነው የተጫወተው። ኢትዮጵያ ሕዝብም አሻራውን ያኖረበት ህዳሴ ግድብ የእያንዳንዱ የላብ ጠብታ የዳምም የውሃ ብቻ አይደለም፣ የዳም የላብ ጠብታ ጭምር ውጤት ነው የህዳሴ ግድብ። ብዙዎች መስዋዕትነት ከፍለዋል ህዳሴ ግድብ። ስለዚህ አፍሪካውያን የተደመሙበት፣ ጎረቤታችን አፋቸውን ይዞ የሚገርም ነው ያሉበት፣ ትችላላችሁ አሉ፣ አስኮራችሁ አኮራችሁ ያሉበት ዕለት ከሩቅም ከቅርብም ወዳጆቻችን ዛሬ እየተደሰቱ ነው ያሉት። አታደርጉትም ያሉት አድርገን ስናይ ደግሞ አሸናፊነታችንን ያዩበት ነው ዕለት ዛሬ ዕለት። ስለዚህ ኢትዮጵያ ማንንም ልትጎዳ አይደለም፣ ብቻዬን ልጠቀም አላለችም። አብረን እንልማ አብረን እንጠቀም እያለች ነው። የህዳሴ ግድብ የሁሉም አፍሪካውያን የሚቋደሱት ነው። ሱዳንም፣ ግብፅም፣ ኬንያም፣ ኡጋንዳም፣ ጅቡቲም ዙሪያችን ከቦ ነው ያሉት። ፍላጎቱ ካለ ኤርትራም የሚጠቀምበት የሚጎዳበት የለም። ስለዚህ ለሁሉም የመጣ በረከት፣ ይህን በረከት የሰጠች ኢትዮጵያ ናት። ስለዚህ ዓመት በዓሉን በዚህ ስንቀበል በጣም ከፍተኛ ደስታ ውስጣችን በጣም ደስ ብሎን ገና ገና አመቱ ሙሉ አያልቅም ደስታው።
አዎ፣ የሚያልቅ።
ስለዚህ ወደ አዲሱ ፕሮጀክታችን የምንገባ ደግሞ በዚህ ደስታ ነው።
በጣም ደስ ይላል። እንዲያው ምን እያሰብኩ ነበረ፣ 14 ዓመት ጠበቅን እንደተባለው ተማሪው ከትምህርት ቤት እያዋጣ፣ የዩኒቨርሲቲ ተማሪው ከምግቡ እያዋጣ፣ ሰራተኛው ከደሞዙ እያዋጣ፣ ሌላው ይቅር ገንዘብ የላቸውም ብለን በእኛ የምናስባቸው ግን በጣም ጥሩ ልብ ያላቸው፣ ኢትዮጵያን የሚወዱ፣ ሀገራቸውን የሚወዱ፣ በመለወጧ የሚያምኑ እንዲያው መቀነታቸውን እየፈቱ በጣም ብዙ ታሪኮችን ሰምተናል በእነኚህ ዓመታት ውስጥና ዛሬ እዚህ ደርሶ ማየት የእውነትም ሁለተኛው አድዋ ቢባል ያንስበታል። ከዚህ በኋላ ደግሞ ትልቁ አጀንዳችን እርሶም እንደሚያውቁት የባህር በር ጉዳይ እየተባለ ነበር። ወደ ከፍተኛው ወደ ሌላኛው አጀንዳችን እንሄዳለን። መልህቃችንን ጣልን እንጂ መች መንቀሳቀሳችንን እናቆማለን እያልን ነውና ይሄኛው ሌላኛው አጀንዳችን ይመስለኛል ዶክተር።
ያ በጣም የሚገርም ነው። ህዳሴ ወደ ሁሉ ቦታ ይወስደናል። የሁለቱ ውሃ ጉዳይ ለኢትዮጵያ ወሳኝ፣ ለእድገቷ በጣም አስፈላጊ፣ ለህይወቷ ለቀጣይ ትውልድም በጣም አስፈላጊ ናቸው። የአንደኛው ውሃ ምዕራፍ ዛሬ ዘጋን፣ ተሰራ። ቀጣይ የሚሰሩትን አስቦ እዛ ዙሪያ ማስራት ነው እንጂ ህዳሴ ግድብ አሁን በኋላ ኤሌክትሪክ እያመነጨ ነው፣ ኃይል እያመነጨ ነው። ስለዚህ በእንጨት ማጋዶ ጭስ አይኗን የተቃጠለች እናት ተገላገለች። ካሁን በኋላ ብዙ ጨለማ ውስጥ ያሉ ቤቶች ፈኩ፣ ይበራሉ፣ ማብራት አግኝተዋል። ብዙ ዜጎቻችን፣ ብዙ የአፍሪካ እናቶች ከዚህ ተጠቃሚ ሆነዋል። የሚቀረው እንዳልሽው የባህር በር ጉዳይ የህልውና ጉዳይ ነው። የኢትዮጵያ ህልውና ጉዳይ ነው። የመኖር ያለመኖር፣ 120 ሚሊዮን ህዝብ በላይ ይዞ በር ተቆልፎበት እዛ የራሴ ጉዳይ የሚባል ህዝብ አይኖርም በዚህ በ21ኛ ክፍለ ዘመን ላይ። ይህን የምናሳካው ልክ መንግስታችን ክቡር ጠቅላይ ሚኒስትራችን እያሉ እንዳሉት በዲፕሎማሲ በሰላማዊ አንገታችንን ቀና አድርገን ከመሽኮርመም ወጥተን የይገባኛል ጥያቄ ለዓለም ማስተጋባት ነው። ይህንን መንግስታችን እያደረገ ነው። ዓለም በሙሉ አይገባችሁም ያለ የለም፣ ይገባችኋል። እናንተ እኮ ለባህር እንግዳ አይደላችሁ፣ ባይተዋር አይደላችሁ፣
ታሪካችን ነግረን ያንን ነው
እስከ ማለት ደርሷል። ሁሉም ከሀያላን መንግስታት እስከ ጎረቤት ያሉት ሁሉ በአንድ አፍ yes ይገባቸዋል፣ እናንተማ ይገባቸዋል። ይህንን ማሰኘት የቻለ መንግስት በጣም ትልቅ የዲፕሎማሲ ስራ የሰራ መንግስት ነው የኢትዮጵያ መንግስት። ስለዚህ የኛ ዲፕሎማሲ gain እያደረግን ነው፣ እያስገኘልን ነው ውጤት። መጠቀም የግድ ይላል። የምንጠቀመው ደግሞ አሁን በጀመርነው በሰላማዊና በአብሮ በማልማት፣ አብሮ በማስራት፣ አብሮ በመጋራት ይሆናል ማለት ነው። የተጀመረውን እኛ መደገፍና መንግስታችንን ማበርታታት፣ ከአጠገቡ መሆን፣ ራዕዩን share ማድረግ፣ ስራውን መስራት፣ የጀመርነው በየፊናችን ያለንን ስራ መስራት ይጠበቅብናል። ስለዚህ ባህሩ ይመጣል። የኛ ፊትም ከባህሩ የራቅን አይደለንም። ስለዚህ ከአሁን በፊት የነበሩ መሪዎቻችን አርቆ ያለማሰብ፣ ለትውልድ ያለማሰብ፣ እንደ እጅ ማንሻ ባህርን የመስጠት፣ ከደርግ ወዲህ እንኳን ብናይ ይሄ ልክ አይደለም ብሎ ለመጀመሪያ ጊዜ ኢትዮጵያን ያሳመነው፣ ዓለምን ያሳመነው፣ አፍሪካን ያሳመነ መሪ ስላገኘ ነው ከለውጥ ወዲህ። ስለዚህ የባህር በር አጀንዳ መሆን የጀመረው። ባህር ሸቀጥ አይደለም፣ አሳልፈህ ሽጠህ ባዶ እጅ የምትቀመጠው። ባህር ሉዓላዊነት ነው። ባህር ልማት ነው። ባህር ንግድ ነው። ስለዚህ ከዚህ ውጪ ሆነ እጅን ታጥበህ አትቀመጥም፣ አትቀመጭም። ስለዚህ እዚህ ላይ የተሰራው ስራ በጣም አመርቂ፣ ውጤታማ፣ ዓለም የሰማው፣ ዓለም ያደነቀው፣ ትክክል ነው የተባለ ዋና ዓለም አጀንዳ ማድረግ በቃ አልቋል እኮ። ዓለም እኮ ከተቀበለ በቃ እኮ ማን ነው አይገባችሁም ባህር በር ያለ? በቃ አይገባችሁም ያለን ማን ነው? የለም። ምናልባት ዙሪያችን ያሉ ከጥንትም ጀምሮ በቅናት የታወሩ፣ የኢትዮጵያ እድገት የማይጥማቸው፣ የታሪካዊ ዳራቸው ራሱ ሲታይ ኢትዮጵያ ላይ በቃ አለ አይደለም የምቀኝነት አይሉ፣ የቅናት አይሉ፣ የጠላትነት፣ እነኚህ ታሪካዊ ዳራቸው ታሪካዊ ሂደታቸው የሚያሳየው ይሄንን ነው።
የሚያስፈራቸው፣
ከነሱ በስተቀር የለም። እነሱም ቢሆኑ በሞራል ተሸንፈዋል። በፍትሃዊነት ጥያቄ ተሸንፈዋል። ፍትሃዊ ማለት እውነትን ይዘን ነው። እውነትን መካድ አይችሉም። እውነትን ውሸት ካሉ ማን ይቀበላቸዋል? ዓለምም ውሸት ተቀበሉ አይለንም። ስለዚህ አሁን ዓለም እያለ ያለው እውነት አላችሁ ነው። አንድ እውነት አላችሁ። በአንድ ወቅት ባህር በር የነበራችሁ፣ በማወቅም ሆነ ባለማወቅ የተዘጋባችሁ፣ ልዘጋባችሁ የማይገባ ታላቅ ሕዝብ ናችሁ እያለ ነው ዓለም። ይህንን maximize ማድረግ አለብን። ይህንን የምናደርግበት አሁን ነው። የአሁኑ ትውልድ ጀግና ነው። የአሁኑ መሪ ጀግና መሪ ነው። ባለራዕይ መሪ ነው። የሚያደርግ መሪ ነው። አድርጎ የሚያሳይ መሪ ነው። So ይሄን መሪ ይዘሽ የማታገኘው ነገር የለም። ይኸው ህዳሴ ግድብ አገኘን አይደል? ቀጥሎ ነዳጅ ልናገኝ ነው አይደል? ቀጥሎ ማዳበሪያ ፋብሪካ ልናቋቁም ነው አይደል? ቀጥሎ ግዙፍ ግዙፍ ትላልቆች ፋብሪካዎች እየመጡ ነው አይደል? በቃ ኢትዮጵያ እኮ እየሄደች እኮ ነው፣ አመለጠች እኮ። ስለዚህ ይሄ ራዕያችን እውን ይሆናል የባህር በራችን። ስለዚህ እሱ ላይም እየተሰራ ያለው ስራ በጣም በጣም ትላልቅ ስራዎች ተሰርተዋል። አጀንዳው የዓለም አጀንዳ ሆኗል። አንገታችንን ቀና አድርገን ጥያቄውን ለዓለም ሕዝብ አቅርበናል፣ አስረድተናል። ስለዚህ የማሽኮርመም ዲፕሎማሲ ሳይሆን confidence፣ በ confidence የሚገባንን የድርሻችንን የኛን የማንም ሳይሆን ማለት ነው የማግኘት መብታችንን አቅርበናልና እሱን አብረን የምናይ ይሆናል ማለት ነው።
እንግዲህ እንዳሉት ነው፣ የኛ ዲፕሎማሲ የመሽኮርመም ዲፕሎማሲ ነው የሚባለው። ሰጥቶ መቀበል የሚባለው ላይ ብዙ አልነበርንበትም። እንዲያው ይከፉ ይሆን፣ ሀገራቱ ይከፉ ይሆን በሚል ብዙ ጥቅማችንን አሳልፈን ነበር የምንሰጠው። አሁን ግን ከዚህ አይነት ዲፕሎማሲ ወጥተን ሰጥቶ መቀበል መርህን መከተል አለብን በሚል እንደታየው አሁን በጣም ብዙ ለውጦች እየመጡ ነው። መቼስ እርስዎ ባሉት ላይ መጨመር እንዳይከብደኝ ለእኔም በጣም ጥሩ ስራ ስላብራሩት እርስዎ እሱን እያየንበት ነው። እንዳሉት የባህር በር በጣም በቃ ታሪክ የሚነግረን ሀቃችንን የሚያስረዳ ብዙ ማስረጃ ያለን፣ ግን አሁን ደግሞ ይህ ትውልድ እንዴት አይነት ጠንካራ ትውልድ እንደሆነ ማሳየው አንዱ መንገድ ሆኖ አሁን በቃ አጀንዳችን ሆኗል። እየተቀባበልነው ነው። እውነትም ይገባናል።
እኛ ኢትዮጵያውያን ነን፣ በቀደመው ጊዜ ሀያል ነበረን፣ አሁንም ወደ ሀያልነታችን መመለስ አለብን። መቼስ የአንድ ሀገር ሉዓላዊነት መለኪያው አንዱ ኢኮኖሚ ሆኗል። ኢኮኖሚያችን መጠንከር አለበት በሚል ብዙ ጥረት እየተደረገ ነው። ይሄኛውም ደግሞ ይሳካል፣ ምንም ጥያቄ የለውም። በህዳሴው ግድብ አይተነዋል በደንብ እንዳሉት ጠንካራ መሪ፣ ከዛ እሱን ተከትሎ የሚያስፈጽም ደግሞ ብዙ አለ። ህዝቡም እንደዚያው በአንድነት የቆመበት ስለነበር ህዳሴው ተመርቋል። አሁን ሌሎች በጣም ትልልቅ ፕሮጀክቶችንም እንጠብቃለን። ስለ እርስዎ ጥቂት ባውቅ በጣም ደስ ይለኛል። ለምሳሌ ስለ ስሞት ጠየኩኝ፣ የሆነ የሆነ ነገር አውቃለሁና እንዲሁ ለምን እንዲህ ተባሉ ይሆን አልኩኝ። እንደምታውቁት አድማጭ ተመልካቾቻችን ስማቸው ዶክተር በሪሶ አመሎ ነው። ስለዚህ አመል ያው አመል ነው፣ እሱ እኮ አለው ጠባይ እንደሚባለው ማለት ነው። በሪሶ ግን ንጋት ማለት ነው። ደግሞ ለምን ይሆን ስል በኦሮሞ ባህል ምጥ አስጨንቋት የነበረች እናት እንዲያው ሌሊት ወደ ንጋቱ አካባቢ ልጅ ሲመጣ ከምጡም ተገላገልኩ ንጋት ሆነልኝ የሚል ትርጓሜ ይኖረዋል ተባልኩ። እንዲያ ሆነ የእርስዎ ውልደት ዶክተር?
Yeah፣ አዎ፣ ስም እንግዲህ ምክንያት አለው። የሁሉም ሰው ስም ጀርባ ኋላ ሲታይ ትርጉም አለ።
እውነት ነው።
አሁን ለምሳሌ ያንቺ ስም
ሳራ።
ሳራ ለምን ሳራ ተባለ ይባል አሁን አንቺ define ታደርጋለሽ። ቤተሰቦች ደግሞ ይበልጥ ነግሮሻል።
ልክ ነው።
እኔም የነገሩኝ በሪሶ የተባልኩበት ንጋት ላይ early the morning ተወለድኩኝ። በዛ የተነሳ በሪሶ ንጋት፣ በቃ ለነሱም ነጋ መሰለኝ። በቃ እኔም ማግኘታቸው for the first time እኔን ነው ወንድ ያገኙት ቤት በሪሶ አሉ። አንደኛ ንጋት ነው፣ መሬቱም እየነጋ ነው፣ ጨለማው እየሄደ ነው፣ እነሱም ደግሞ ወንድ ልጅ ያገኙ ጥሩ ራዕይ ይዟል መሰለኝ።
ተገፏል።
በቃ ነጋልን በሚል በሪሶ አሉ። ሲያቆላመጡኝ ደግሞ በሩ ይሉኛል። እንግዲህ እንዳልሽውም አንቺም ቀድመሽ አውቀሽዋል። ወደ አማርኛ ስትወስጂው ንጋት ነው። ዛሬ ደግሞ ህዳሴ ግድብ ጋር ትልቁን ሐይቅ ስናይ እሱም ንጋት ነው።
ልክ ነው።
አዎ፣ ነጋልን ነው፣ ለኢትዮጵያ ነጋ ነው አይደል?
ነጋልን ነው።
እንደዛ ነው ማለት
ነጋልን ነው። ስለዚህ የመጀመሪያ ወንድ ልጅ በቤቱ ሲገባ የተለየ እንክብካቤም ይጠበቃል። እንደው እንደ አይን ብሌን አትንኩት ልጄን መባል፣ ቢያጠፉም አይ አላጠፋም ተውት መባል አለ።
ሌሎቹ ሁለት ሶስት አራት ሆነው ወንዶቹ ባይከታተሉና አንድ ልጄ ይሉ ለሁሉም እናቴም አባቴም አንድ ልጄን ይላሉ። አንድ ነገር ኮሽሽ ስል ውጪ ላይ ልጆች እንትን ሲጮሁ ሲያለቅሱ አንድ ልጄን ይሉ ነበር ያኔ። ስለዚህ የመጀመሪያ ልጅ thank you፣ እናመሰግናለን። ስለዚህ እንክብካቤው አለ፣ ወተቱ አለ፣ ብዙ ጥሩ ጥሩ ነገር አለ። ስለዚህ ከዛ በኋላ ወንድሞቼ ተከታትሎ መጥቶ ተሻምቶኛል። ፍቅሩንም ተካፍሏል መሰለኝ።
አይቀርም። ግን የመጀመሪያ ሲሆን ለነገሩ ውስጥ የተለየ ነው የሚሆነው።
Yeah።
ለመጀመሪያው እንዲያው ጣዕሙም በጉጉት መጠበቁም አለ አይደል፣ ወንድ ይሆንልኛል ወንድ ይሆንልኛል እየተባለ ሴት መደዳውን ይሆንና ወንዱ ሲመጣ በቃ እንደተባለው ንጋት የሚሆንበት አለ። ከዛ በኋላ ለመጡት ደግሞ መቼስ እንደ መጀመሪያው ይሆናል ብዬ አላስብም። ስለዚህ የቅንጦት ልጅ ነኝ ይላሉ እርሶ? በተለየ እንክብካቤ ያደጉ?
Yeah፣ በመጀመሪያ አካባቢ ራሴን ሳይ በጣም ይወደኛል አባቴም እናቴም ትወደኛለች። በጣም ተንከባክቦ አሳድጎኛል። ከዛም በላይም አባቴ ትንሽ ትምህርት ቀመስም ስለሆነ ቶሎ ወደ ትምህርት ቤት ልኮኛል። ከትምህርት ቤት መጥቶ ይወስደኛል። ከዛ በኋላም ያስጠነኛል።
በለው ጥሩ ነው በጣም።
በቃ ፊደልን በደንብ አድርጎ አስቆጥሮኝ ሂሳብንም አስጀምሮኝ በሱ ደረጃ ያለውን ትምህርት እስከሚያልፍ ድረስ የቤት ስራም ከኔ ጋር እየሰራ ያልጻፍኳቸውን ጽሁፎች ሁሉ እየጻፈልኝ እንክብካቤ ነው መቼስ ይሄ።
ልክ ነው።
እስክሪብቶ እየገዛልኝ፣ ደብተር እየገዛልኝ፣ ልብስ እየገዛልኝ፣ የጎደለውን ነገር እየገዙልኝ በጣም ተንከባክቦኛል። እኔም ማስተማር ማለት በጣም ትልቅ በእኔ ላይ invest እንዳደረጉ ነው የሚያስበው።
በእኛ አካባቢ ከብቶች አሉ፣ ፍየሎች አሉ፣ ጥጃዎች አሉ። ልጆች ይጠብቃሉ። እኔም ጠብቄያለሁ በዛ በልጅነቴ።
የት ነበረ?
ነገሌ አርሲ ነው። So ከትምህርት ቤት መልስም ከብት እጠብቃለሁ፣ አግድ ነበር። እኔም ያግዛቸዋለሁ። ምን በማድረግ? ከብት በመጠበቅ። ከዛ በኋላ እዛው ጥላ ስርም እያጠናው ትምህርቴን እየሰራው የቤት ስራዬን እየሰራው ልክ አንደኛ ደረጃ እስኪጨርስና ሁለተኛ ደረጃ እስክንገባ እጠብቅ ነበር፣ አግዛቸዋለሁ። High school ም ደግሞ ሲሄድ ቅዳሜና እሁድ ተመልሼ ቤተሰብ አግዝ ነበረ። እርሻን አግዛቸው ነበረ። እህል ማውቃትን፣ እህል አጨዳን፣ ምን ሁሉ ነገር እሰራለሁ፣ አግዝ ነበር።
ምን ነበር በብዛት የሚመረተው?
ስንዴ፣ ጤፍ፣ ባቄላ፣ ሁሉ ነገር ይበቅላል።
በቆሎስ አይደል?
እኛ ጋር ማኛ ጤፍ፣ የኮትቻ ማኛ ጤፍ ይባላል።
ሁሉም አለ።
እኛ ጋር ነጭ ጤፍ እሱ ይመረታል፣ ስንዴ ይመረታል፣ በቆሎ ይመረታል። ሁሉ ነገር አለ። የሌለው የለም። ጨው ብቻ ነው እኛ አካባቢ የሌለው። ከገበያ የሚገዙት ጨው ብቻ ነው።
አይ ደስ ይላል። ስለዚህ በትምህርቱም ጥሩ እንዲሆኑ ቤት ደግሞ በማገዝ፣ ያው የመጀመሪያ ወንድ ሲሆን ለነገሩ አባትን መተካትም ይባላል፣ ኃላፊነቱን ከፍ ይላል። በጣም ድምፁ አይሰማም የሚባል ልጅ አሊያ ደግሞ ረባሽ ነው፣ ቁንጥጫ ይገባዋል የሚባል ነበሩ። እንዴት ነው?
እኔ አልረብሽም።
እሺ።
አባቴ ትምህርት ቤት ካስገባኝ ጀምሮ ትምህርት ላይ እንዳተኩር በጣም ክትትል አለብኝ። ጨዋታ አበዛ ነበረ፣ ኳስ እጫወት ነበረ ከሰፈር ልጆች ጋር። እሱ እንዲቀንስ እመከራለሁ። Maybe ጠፍቼ ኳስ ጋር ሲሄድ ትንሽ ይቆጡኛል። ለምን የማታጠና? ለምን ሄድክ? ወይንም ደግሞ ከብት ጋር ሄጄ ጥላ ስር ቁጭ ብለህ አታጠና፣ ኳስ ብቻ ለምን ትረግጣለህ? የሚል አለ። አባቴን ስለምፈራ ብዙም ረባሽ አይደለሁም። በጣም በዲስፕሊን ነው ቤት ውስጥ ያሳደጉኝ። ከሰፈር ልጆች ጋርም ተጣልቼ አላውቅም። ተጣልቼም ገብቼ ነገር አላመጣሁም ቤት። ሰውም ደግሞ እንዲመታኝ እንዲቆጣኝ አልፈልግም። ከሰው ጋር አልጣላም። መጫወት ነው። More of ትምህርት ላይ ስላተኮርኩኝ ያው ትምህርቱ ራሱ ብዙ መጥፎ ቦታ የሚወስድሽ አይደለም።
ልክ ነው።
ስለዚህ ቤት ውስጥ በቁጡነት በመጥፎ ጸባይ በሱ አልታወቅም። አብሮ አደጎቼም ያውቁኛል። ዲሲፕሊን ነኝ፣ ይወዱኛል ጓደኞቼ still እስካሁን ድረስ ያሉት አብረን ያደግነው በማንበብ ነው፣ ስለ ትምህርት ነው፣ ስለ ታዋቂ ሰው ነው የምንመራመረው። ያኔ ገጠር ላይ ሆነን ራሱ እንዴት ነው አስተማሪ መሆን፣ ዶክተር መሆን ምንድን ነው criteria ው? በቃ ትምህርት ነው። ሳይንስ ላይ ማትኮር አለብህ፣ ባዮሎጂ ማንበብ አለብህ፣ ኬሚስትሪ፣ ፊዚክስ እነኛ ላይ ነው። እኔ በጣም አጠናለሁኝ፣ አነባለሁኝ። አንደኛ ደረጃ ላይ ተሸላሚ ነኝ። አባቴን ሁሌ ለሽልማት ስጠራ ሳስጠራ ጭብጨባ ነው። ቤት ገብቼ ሙገሳ አለ።
ሰኔ 30 ሁሌ ፌሽታ ነው።
ጎበዝ እንደሱ ልጅ ይሉኛል ሰፈር ላይ። የሰፈር ልጆችን በእኔ ነው የሚመክሩት። እንደምን እንደሱ አትሸለሙም እየተባለ ሁሌ ካርድ ይዤ ስመጣ በሽልማት ነው፣ መጽሐፍ ይዤ እመጣለሁ። ሰው በዛ ነው normally ያደግኩኝ። ቤት ውስጥ ቤተሰብን አከብራለሁኝ በጣም። አባቴን still እስካሁን ድረስ ቀና ብዬ አላይም። በዛን ጊዜ ያደረብኝ የማክበርና የመፍራት ስሜት አሁንም አልለቀቀኝም። አጠገቡ በ confidence ፊቱ ቆሜ አልናገረውም። የሚቆጣኝ ይመስለኛል መጥፎ ነገር ሰርቼ ያኔ ማለት ነው። እሱ ምንድነው ጎበዝ እንዲሆን ነው የምፈልገው። ይሄ ልጅ ነገ ጎበዝ ነው እያለ ነው ያኔ ትምህርት ቤት ይሄ ልጅ የሚወጣው ከብት አይደለም፣ እሱ ከብት አይጠብቅም፣ ትምህርት ቤት ማሄድ አለበት። ከብት እኛ እንጠብቃለን ብሎ ራሱ ይጠብቃል። እኔ ሲመጣ ብቻ ከትምህርት ቤት ሄጄ እቀበለዋለሁ እሱ ወደ ቤት እንዲሄድ። ስለዚህ በዚህ ስላደግኩኝ መጥፎ ጠባይ በመረበሽ በቁጡነት አይደለም።
አዎ እንዲህ እኮ ናቸው ወላጆች። እነሱ ያልኖሩትን ኑሮ እኛ እንድንኖር ይፈልጋሉ። ለዛ ደግሞ ራሳቸውን መስዋዕት ያደርጋሉ። እንግዲህ አሁን ትምህርት ምን ያደርግለታል፣ ሀብቴ ንብረቴ ከብት ነው፣ ከብቱን መጠበቅ አለበት የሚል ይኖራል። እንዲህ ደግሞ እንደ እርሱ አባት አይነት በጣም ጀግና አባቶች አሉ በየገጠሩ ያሉ። አይ እኔ እዚህ የቀረሁት ይበቃል፣ ልጄ እዚህ መሆን የለበትም፣ ትልቅ ደረጃ መድረስ አለበት ብለው የልጅን ራዕይ ዓላማ እንዲሳካ ማድረግ የሚችሉ አባቶች አሉ። በዚህ አጋጣሚ እናመሰግናለን እንላችኋለን።
እና አሁን የደረሱበት ደረጃ ደርሰው ሲያዩ ግን ምን ይሰማቸዋል? ይሄ ለራሱ ሌላ እኮ ምርቃት ነው።
አባቴ በጣም ጥሩ ሰው ነው። ለእኔ ዋጋ ከፍሏል። ያለውን አልቆጠበም። ከብቱን ሽጦ አስተምሮኛል። ትልቅ ደረጃ እንድደርስ ራዕይ ነበረው። አንተ ትልቅ ቦታ ትደርሳለህ፣ በዚህ አይደለም ማቆሚያክ ይለኛል። በመሀል እንዳትቆም ይላል። High school ገብቼ አሁን ወዳ ወዲህ የሚታይበት ጊዜ አይደለም፣ ፊት ለፊት ገና ነህ ይለኛል። በጣም ይገርማል። አሁን በቅርቡ ራሱ እኔ ጋር ነበር፣ አዲስ አበባ አምጥቼ ከእናቴ ሁለታቸውንም አምጥቼ ውጪ ሲሄድ አንድ ወር ሙሉ እንዲቀመጡ አደረኩኝ። በጣም አይወዱም ከተማ መቀመጥ፣ ገጠር ውስጥ ማሄድ፣ ሰፈር ውስጥ ማሄድ ለምዶ በር ቆልፎ ይሄዳሉ። ግቢ ውስጥ ብቻ ቁጭ በል ይላሉ ይላል። መጽሐፌን ሲያነብ ነበር። እኔ የጻፍኳቸው መጽሐፎች በአማርኛ የጻፍኩኝ መጽሐፍ አለኝ፣ በእንግሊዝኛ የጻፍኩኝ መጽሐፍ አለኝ። እንግሊዝኛውን ገፍቶ አይሄድም። አማርኛውን ግን በደንብ አንብቦ አንብቦ ጨርሶ ጠብቀኝ አንድ መጽሐፍ 300 ገጽ ሙሉ። እና ከዛ ሲመጣ ጥያቄ ያቀረበልኝ በየአርስቶቹ፣ ለምንድን ነው ይሄንን እንደዚህ serious የጻፍኩ? እሱ የሚያውቀው ታሪክ አለ እኔ ያሳለፍኩት። ይሄ ለምን ጻፍክ? ይሄን ለምን ጻፍክ? የቤተሰብ ጉዳይም አለ የጻፍኩት። አይ በቃ መስሎኝ ነው እንደዚህ ለማጻፍ ፈለግኩኝ፣ ግን እኔን ተሰማኝ ያንን ታሪክ አስታውሼ እንዳለቅስ አደረገኝ ብሎ መጽሐፎቹን በጣም ይወዳቸዋል። ወስዶ ገብቷል ወደ ገጠራው።
ደስ ይላል በጣም።
ስለዚህ አሁን እዚህ ደረጃ ደርሼ ሳይ ያው መማር ለዚህ ያበቃል ነው እሱ
በጣም።
ሁሉም መማር አለባቸው ነው። ወንድሞችም ከዛ ወዲህ የተወለዱት እኔ የአንደኛ ደረጃን ስጨርስ የተወለዱ ናቸው። Junior ስጨርስ ማለት ነው። እስከ ስምንተኛ ስጨርስ ነው የተወለዱት ሁሉም። እነሱ አሁን ሶስቱ ጨርሰዋል። አንድ እህት አለችኝ፣ ሶስት ወንድሞች አሉኝ። ሶስቱም ትምህርት ጨርሰዋል። ትምህርት in fact አልቅም ዲግሪያቸውን ይዘዋል። ሁለቱ ስራ ላይ ናቸው። አንዱ ትንሹ ቤት አሁን የሚያገለግል ልጅ አለ ትንሽ። ሴቷም እኔ አስተምሪያት እኔው ጋር አሳድጊያት ዩኒቨርሲቲ ጨርሳ ራሷን ችላ ወጥታለች።
ደስ ይላል።
ስለዚህ የትምህርት ውጤት ከአባታችን ነው የተማርነው። አባቴ ትምህርት ይወድ ነበር፣ ግን በመሀል ባቆም ኖሮ እሱም ጥሩ ደረጃ ይደርስ ነበር ብዬ አሰብኩኝ። እኔ እስከማውቀው ድረስ በአካባቢ የተማረ ሰው ተብሎ ማመልከቻ የሚያጽፉት እሱን ነበር። አሁን ሰው ተምሮ አሸንፍ ሳይበዛ በልጅነቴ ሳይ አጠገቡ ቁጭ ብዬ አይ ነበር። ለቀበሌ ስጽፍ፣ ለወረዳ ስጽፍ ማመልከቻዎችን እየጻፉ እያጻፉ በክላስር ይዞ ሰዎች ይሄዳሉ። እሱን እያጻፉ እጅ ጽሁፉ እስካሁን ድረስ ያምረኛል። አባቴ በጣም ቆንጆ እጅ ጽፏል፣ አማርኛ ይጽፋል። ስለዚህ የትምህርትን ውጤት የነገረኝ እሱ ነው። ከሱ ተነስቼ እኔ ራሴን እያሳደግኩ እየተማርኩ እንዲሄድ አድርጎኛል። ስለዚህ እሱ ብቻ አይደለም፣ መጽሐፎችን እንዲያነብ አባቴ በጣም ብዙ እገዛ አድርጎልኛል። ከልጅነቴ መጽሐፍ ይገዛል፣ እየገዛ እየገዛ ቤት ያስቀምጣቸዋል። አንብብ ይሄ መጽሐፍ ይላል። ግን አይጠቅመኝም፣ አይገባኝም። ያኔ ፖለቲካዊ ይሁን ምን ይሁን መጽሐፎቹ አንዳንዶቹ በጣም ያስቸግሩኝ ነበር ለመረዳት። እዛ አነባለሁ፣ ግን አነባለሁ የማንበብ ክህሎቴን ጨመረልኝ። አንድ ሁለተኛ ደግሞ ከመጽሐፍ ጋር attachment ኤን አሳደገልኝ።
ጓደኛ ነው የሚሆኑት።
ጓደኛ ሆነ። Then after በስነ ጽሁፍም ደግሞ በ high school ስገባ አንደኛ የወጣው ሄድኩኝ። በስነ ጽሁፍ ላይ ማቅረብ ጀመርኩ በአማርኛ። ከዛ ጓደኞቼ በስነ ጽሁፍ ያውቁኛል። በግጥም፣ በስነ ጽሁፍ በምን ነው የምታውቀው ነገሌ አርሲ ላይ። ስለዚህ ያ ነገር ደግሞ አሁን ወደ አራት መጽሐፎችን ጽፌ እንዲጨርስ አድርጎኛል። አራት መጽሐፍ አለኝ። ሁለት እንግሊዝኛ፣ አንድ ኦሮምኛ፣ አንድ አማርኛ አለኝ። ቀጣይ እየጻፍኩ ያለው አማርኛ መጽሐፍም አለ። ስለዚህ ምን ለማለት ፈለግኩኝ፣ እነሱ በእኔ ላይ invest ያደረጉትን እኔን አሳድጎኛል። ይሄንን ሳይ አባቴ በጣም ደስ ነው የምለው። በጣም እንደሱ አትሆኑም ይላል፣ ሌሎቹን ይመክራቸዋል። እንደሱ ሁኑ፣ አንብቡ፣ ጻፉ። የት አለ መጽሐፋችሁ? መጽሐፉን ይዞ ሄዶ እናንተ ስላችኋል፣ እኛ ኮምፒውተር የለንም ይላል። ስለዚህ እኔ እገዛላቸዋለሁ ብያለሁ፣ ይጻፉ ጽፉ ከሆነ።
በጣም ደስ ይላል።
ስለዚህ ይሄንን ሳይ በጣም ተደስቷል፣ ተባርኳል። እኔም ደርሼለታለሁ። ውለታውንም መክፈል ጀምሬያለሁኝ። የዋለልኝ ውለታ ከባድ ነው። ብዙም ሳይመቸው ለእኔ እንዲመች አድርጓል። ብዙም ባይጠግብ እኔ ጠግቤ እንድማር እንድኖር አድርጎኛል። ከራስ በፊት ለኔ እንዳደረጉ ነው የማያቸው ሁሌ።
ቅድሚያ እኔን ነው። ስለዚህ አሁን ደግሞ እነሱን ነው ቅድሚያ እያደረኩ ያለሁት። በሁሉ ነገር አይቸገሩም፣ አይታመሙም፣ አይታረዙም፣ I mean ልብስ አያጡም። ሁሉ ነገር አደርግላቸዋለሁ አሁን ማለት ነው ከተማርኩ ስራ ከያዝኩ ወዲህ። ስለዚህ ኮርተዋል ማለት ነው፣ በእኔ ተደስተዋል ማለት ነው። Even የነሱ ምርቃቱም ዘወትር ከኔ ጋር እንዳለ አውቃለሁኝ። Because ራባቸውን እንዲያድሩ አልፈልግም። ምክንያቱም ገጠር ላይ በጋ ስትበይ ክረምት ታጫለሽ፣ በጋ ሲሞላ ክረምት ይጎላል። እኛም ያሳለፍነው ታሪክ ነው። ያኔ ጠንክሮ ነው እነሱ እኛን ክረምትን በጣም ሆዳችን ጠግቦ እንድንሰማራ የሚያደርጉን። የእነሱን ፍላጎት ገድበው ቤታችን ሙሉ እንዲሆን አድርገው ለእኛ እንዳይጎልብን አድርገው የሚያደርጉትን ነገር አይ ነበር፣ አውቃለሁ። ስለዚህ ክረምት በተለይ እነሱን የሞቀ ቤት፣ እንደዚህ የሚሸት ቡና፣ ሰፈሩ የሚያውድ እንዲሆን ነው ማደርገው እኔ የኔን አባቴና እናቴ። ስለዚህ በሁሉ ነገር ደስተኛ ናቸው በእኔ ህይወት ማለት ነው።
መመረቅ እኮ ጥሩ ነው። ደርሶ ልጅ ለእናት አባት ማድረግ እንኳን ለእናት አባት ለወለደ አይደለም ለሌላው ሰው ይደረሳል። ለእኛ ሰው ሆነን ተገኝተን ማለት ነው። እና ምን አስታወሱኝ እንዳሉት እኮ ነው የገጠር ህይወት በተለይ ክረምት ላይ በጣም ከባድ ነው የሚሆነው። ጎመን እየተበላ የሚታለፍበት ጊዜ ነው። በፍጥነት ስለሚደርስ ጎመን ይባላል። እንዲያውም እንዲህ ባለው የአዲስ ዓመት በዋዜማው ምሽት ላይ የጎመን ድስት ይውጣ የገንፎ ድስት ይግባ ተብሎ ምርቃት ይመረቃል እና እንዲያው ፀሐይ መጣልን ከዚህ በኋላ ደግሞ ጎመን ይቀራል ማለት ነው የሚልም ሀሳብ ስላለው እና ክረምት በጣም አስቸጋሪ ነው። አሁን ግን ያንን አስታውሰው ክረምቱን የቀደመውን ክረምት እንዳያሳልፉ ማድረግዎትም በጣም ደስ ይላል እና በእነሱ ቦታ ሆኜ ስላሰብኩት ነው ይሄንን የምለው። በጣም ጥሩ ሀሳብ ነው ያነሱት። ብዙዎችም በዚህ ጊዜ ነው ለብዙዎች መድረስ ያለባቸው ብዬ ስለማስብ ነው። እርስዎ እንግዲህ በጣም በድጋፍ ደግሞ የእርስዎም ጥረት ታክሎበት እዚህ ደረሱ። በነገሮት ላይ እኔ አሁን ዛሬ እንኳን አደረሰዎት ልል ነው የመጣሁት፣ ግን ፋና ፖድካስት ስለ እርስዎ ታሪክ ቤተሰቦቻችን የፋና ፖድካስት ተከታዮች ተከታታዮች ቢሰሙ ቢያውቁ በጣም ደስ ስለሚለኝ እዚሁ ቃል አስገብቼዎት ሌላ ጊዜ እንደማገኘዎት ቃል አስገብቼዎት ብሄድ ደግሞ ደስ ይለኛል። በጣም ብዙ የሚወራ ታሪክ ስላለ እርስዎ ጋር እንዳሉት ስለ መጽሐፍቱ ብቻ እንኳን ብናነሳ ጥሩ ጥሩ ሀሳቦች የሚነሱበት ነው ያለው። ሌላ ጊዜ እንገናኛለን አይደለም ዶክተር?
ቃል ነው።
በጣም አመሰግናለሁ። በዓል ነው፣ አዲስ ዓመት ነው። አሁን ደግሞ እርስዎ የራስዎትን ቤተሰብ መስርተው ሶስት ልጆችን አፍርተዋል። ቁጥር አልተሳሳትኩም?
Yes.
እሺ፣ እንዴት ናቸው ቤት ልጆች?
በጣም ጥሩ ናቸው።
ደህና ናቸው።
ሁለቱ ዩኒቨርሲቲ join አድርገዋል። አንዷ ሴት ልጅ ነች፣ ሁለቱ ወንዶች ናቸው። ትልቁ ልጅና እቺ ሴቷ ዩኒቨርሲቲ join አድርጋል። እሷ ሁለተኛ ዓመቷን ጨርሳለች በ civil engineering። እሱም ደግሞ ወንዱ ትልቁ በ business administration ዲግሪውን የጨረሰ ነው። ትንሽ የሆነች ኮርስ ይቀረዋል፣ ጨርሷል። የመጨረሻው ነው እንግዲህ high school ያለው ዘጠነኛ ክፍል ነው። ጥሩ ናቸው። በጣም ጥሩ ጸባይ ያላቸው ልጆች ናቸው። ከኔም የተሻሉ ናቸው ብዬ አየሁ። በጸባይም ቅድም ስለ ጸባይ ጠይቀሽኛል። ሳያቸው አይ ትንሹ ገና ይለያል ትንሽ እዛች stage እስከሚደርስ። ሁለቱ በተለይ በጣም innocent ናቸው፣ disciplined ናቸው፣ ታታሪ ናቸው፣ ጎበዝ ናቸው በትምህርትም ማለት ነው። So እኔም ደግሞ መክራቸዋለሁ። የምጽፋቸው መጽሐፎች ፊት ለፊታቸው ነው ማስቀምጠው፣ እንዲከተሉ መጽሐፍ እንዲያነቡ አደርጋቸዋለሁ። ቤቴ መጽሐፍ ሙሉ ነው። የፈለጉትን ከዛ እየመዘዙ ያነባሉ። Maybe ወደፊት ተመራማሪም ይሆናሉ ብዬ አስባለሁ። ትምህርት ብቻ ክፍልን ጨርሶ ወይንም ዲግሪ መያዝ ብቻ ሳይሆን more እንዲሄዱ እፈልጋለሁኝና ጥሩ ልጆች ናቸው።
የትንሹ ፍላጎት ምን ሆነ?
የትንሹ ፍላጎት ያው እሱ ገና high school ስላለ እንግዲህ በ high school ውስጥ ነው ፍላጎቱ የሚለየው መጨረሻ አካባቢ ላይ።
እንዲያው ምን በሆን ይላል ብዬ ነው እንጂ።
እሱ ቴክኖሎጂ ላይ focus ያደርጋል። Artificial intelligence ሄዶ ክረምቱን እየሰለጠነ ነበረ። More ወደዛ ያጋድላል። ከ iPad ጋር ከኮምፒውተር ጋር ያለው attachment ኡ ከባድ ነው። እሱ እንዲቀንስና ትምህርቱን እንዲያጠና ነው የማደርገው እኔ።
Maybe አንዳንድ ጊዜ በብልጭልጭ ነገር፣ በፎቶ ነገር፣ በቪዲዮ ነገር ላይ እንዳያተኩር ጥንቃቄ ያስፈልጋል። ቤት ውስጥ ዘመኑ በጣም ከባድ ነው። ስለዚህ ወደ ምርምሩ ቢሄድ፣ ወደ artificial intelligence ኡ ቢሄድ የሚያዋጣው ይመስላል።
አይ ደስ ይላል። በብዙ መልኩ ነው። ወደ ቢዝነስ አለ፣ engineering ኡ ላይ አለ፣ ከዛ ደግሞ ሰው ሰራሽ አስተውሎቱ ላይ ያለም አለ። ስለዚህ ጥሩ ነው፣ እንዲሳካላቸው ምኞታችን ነው። ስለ ባለቤትዎት እንወቅ። በዚሁ አጋጣሚ እንኳን አደረሰዎትን ብንላቸው ደስ ይለናል።
ባለቤቴ ዜነባ ለቀቦ ትባላለች። የባቱ ዝዋይ ልጅ ናት። ጥሩ ሰው ናት። የተማረች ናት። የራሷን business run ታደርጋለች። እሷ የቢዝነስ ሰው ነች። የመንግስትን ስራ ትንሽ ጀምራ ልጆችን ማሳደግ እና ወደዛ ማሄድ እኔም ወደዛ ማሄድ ትንሽ አልሆነም። በሰራተኛም ልጆችን መጣል አልሆነም። ስለዚህ እሷ የፈለገችው ልጆችን ማሳደግ እና የራሷን ቢዝነስ ማስተዳደር ወይንም ንግድ ውስጥ መግባትን ስለሆነ አሁን እየነገደች ነው።
በጣም ደስ ይላል።
ስለዚህ ንግዱንም manage እያደረገች ቤቱንም ታስተዳድራለች ማለት ነው።
ወደ አርሲ ሲያልፉ ለቁርስም ለምሳም ሲወርዱ ተገናኙ ይሆን ባቱ ላይ?
እኔ የመጀመሪያ ሙያዬ አንድ አመት ብቻ የሰራሁት አንድ ሴምስተር አቦሳ የሚባል ከባቱ ወይም ዝዋይ ወጣ ብሎ 7 ኪሎ ሜትር የምትገኝ ከተማ አለች። እዛ ነው ማስተምረው። አንድ ሴምስተር እዛ ሳስተምር ከዛ በፊት ተዋውቀናል፣ አይን ባይን ተዋውቀናል። More ወደ መንደሯ ሲገባ አይኔ ውስጥ ገባች። ፊት የምንቀራረብ ነበር እንደዚሁ በባቱ ከተማ ላይ። ስለዚህ ይህ አስተማሪነት ቆይታዬ ይበልጥ እንድንቀራረብ አደረገን። ለዛሬ ትዳር በቃን ማለት ነው።
በጣም ጥሩ፣ በጣም ቆንጆ። ሌላ ያው ቃል ስለገቡልኝ ዝርዝሩን ጉዳይ አድማጩም ተመልካቹም በሌላኛው የፖድካስት ዝግጅታችን ይጠብቃል ብዬ አስባለሁ። እሺ፣ እናመሰግናለን። ቡናው ደርሷል፣ ፈንድሻውም አለ። እናመሰግንሻለን።
እናመሰግናለን። እሺ።
ግን ወደዚህ ወደ በዓሉ እንመለስና የበዓል አሁን የምናደላበት በዓል አለ። በዓል ሲባል ወይ ለእኔ ይሄኛው ቢሆን የምንለው አይነት፣ እርስዎ የትኛው ቢሆን ይሉ ይሆን?
እኔ የማውቀው በጣም በዓልን ፋሲካ ነው።
ፋሲካን።
ፋሲካን በተለየ ሁኔታ ነው የምናከብረው እኛ ሀገር። ቄጠማን ወንዝ ሄጄ አጭጄ ይዤ የሚመጣው ነገር ቤት ውስጥ እንዲጎዘጎዝ፣ ሰፈሩ ላይ እንዲጎዘጎዝ የምናደርገው በጣም early in the morning ሌሊት ወጥተን ነው የምናመጣው። ስለዚህ አክፋይ አለ መጣ እኛ ቤት፣ እኛ የምንወስደው አለ ከቤተሰብ ጋር። ስለዚህ ፋሲካ በጣም ጥሩ በዓል ነው። ዳቦ ይበላል፣ ዶሮ ይበላል። ሌሊት ዶሮ ስትጮህ ተነስተሽ ከቤተሰብ ጋር ቁጭ ብለሽ ዶሮ ወጥ ስትበይ ስትቀምሺ ምናምን በጾም በጣም የደረቀ ሰውነታቸውን ሲያርሱ father mother አይ ነበር። በጣም ከነሱ ጋር ደግሞ እኛም የጾምን ይመስል አብረን ስንበላ፣ ከዛ በኋላ ሰውን ጥሩ ተብለን ጎረቤት ሄደን ኑ ጠበል ቅመሱ ብለን ስንጠራቸው፣ እኛም ደግሞ ስንሄድ ወደ ጎረቤት እንደዚህ አይነት ስለምታለፍ ፋሲካ በጣም ይጎላል።
ይጎላል እሱ። አሁን በበዓል ልማድ አለዎት ወጣ ብሎ ወደ ገበያ በግ መግዛት እንዲህ እንዲህ ያለ አለዎት? የወንዱን ድርሻ ነው ስራው ጋር አይመችም። አሁን
አረጋለሁኝ። ለቤቴ ገዛለሁኝ በግ፣ ለልጆቼ ገዛለሁኝ፣ ለአባቴም ገዛለሁኝ። እኔ ይበልጥ ደግሞ ከራሴ ይልቅ ለአባቴና ለእናቴ በዓል መጣ ሲባል አልቀርም። መጀመሪያ እነሱ ጋር ነው የምንሄደው። ቤተሰብ ይዤ በግ ይዤላቸው ሌላ ነገርም ይዘን እንሄድና እነሱ ጋር ነው መጀመሪያ የምናከብረው። አመት በዓልም እንደዚህ አመት ሲገባ መስከረም ላይም እንደዚሁ እንወስዳለን ቤተሰብ። ስለዚህ በዓል በጣም ቤተሰብን የሚሰበስብ ነው። እኛ ጋር እንሰባሰባለን። ተራራቀ ሁሉ ይገናኛል። ወንድሞቼ ቁጭ ይላሉ፣ እኔም እሄዳለሁኝ፣ ቡና ይፈላል፣ ቤተሰብ ላይ ጨዋታ አለ። ከዛ በኋላ ወደ ቤትሽ ወይ ወደ አዲስ አበባ ትመለሻለሽ። ስለዚህ በዓል በጣም ሰብሳቢ፣ አንድነትን የሚያመጣ፣ ፍቅርን የሚቀሰቅስ፣ ወደ ፍቅር የሚመልስ፣ የተጣላን የሚያስታርቅ ነው በዓል።
አዎ፣ በጣም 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 እንደዚያ ነው የሚሆነው። የብዙ ነገር መገለጫ ነው በዓል። እንዳሉት ፍቅር ነው፣ ከሌሎች ጋር መጠያየቅ ነው፣ መሰባሰብ ነው፣ መዋደድ ነው። በዓል ብዙ ብዙ የሚባልለት ነውና እንኳን አደረሰዎት በድጋሚ ብያለሁኝ። ለ2018 በጣም አሜን። ለየት የሚያደርገው በዚህ ቤተሰብ ውስጥ ለየት የሚያደርገው ጣናነሽ ሁለትም መዳረሻዋ ደርሳለች። በጣም ረዥም ጉዞ በየከተማው ስትደርስ የተለየ አቀባበል እየተደረገላት፣ ከዛ ደግሞ ብዙ ልፋትም የነበረበት ነው። መልክዓ ምድሩ በራሱ ያስቸግራል። ብዙዎች የተባበሩበት ግን ባህር ዳር ጣና ላይ እንደፈለግኩ ልሆን ነው ብላ ደርሳለች። እርሶም አቀባበል በሚደረጉባቸው አካባቢዎች እየተመለከትኩ ነበረ። ዜናዎችም ላይ እንዲህ ቪዲዮዎችንም እየተመለከትኩ ነበረ። መርከቦቻችን አምባሳደሮቻችን ናቸው የሚል ሀሳብ ያነሳሉ በብዛት እና ስለ ጣናነሽም ጥቂት በሉን፣ ደግሞ ስለ መርከቦች አምባሳደርነትም ጥቂት ቢሉን ደስ ይለናል። ያው በኢትዮጵያ አምባሳደሬ ከምትላቸው መካከል አንዱ የኢትዮጵያ አየር መንገድ ነው። ሰንደቋን ይዞ የተለያዩ ሀገራት ላይ ይደርሳል በሚል መርከቦቿም እንዲያ እየሆኑ ነውና ጥቂት እንስማ ይሆን ዶክተር?
አዎ፣ በጣም ጣናነሽ እኛ አሁን ዓለም ወደቦች ላይ ዞረን በመርከቦቻችን የገቢና ወጪ እቃዎችን እናመጣለን፣ እናጓጉዛለን። በሀገር ውስጥ ደግሞ የሀገር ውስጥ ውሃ ትራንስፖርት አገልግሎት እንሰጣለን። እሱ ያለን አሁን ጣና ላይ ነው። ጣና ላይ ጀልባዎች አሉን፣ የድሮ ጀልባዎች አሉ። ክቡር ጠቅላይ ሚኒስትራችን ለባህር ዳር ሕዝብ ጎርጎራ ላይ ያኔ ንግግር ሲያደርጉ ቃል የገቡላቸው እቺ ዘመናዊ ጀልባ እንድትመጣ እና አገልግሎት እንድትሰጥ በተቀመጠው አቅጣጫ መሰረት የመጣች ናት። ስለዚህ እቺ ተጨማሪ ጀልባ ትሆናለች ማለት ነው። ስለዚህ እንደዚህ አይነት ጀልባዎችን በብዛት እናመጣለን። የሀገራዊ ፕሮጀክቶችን፣ የውሃ ላይ ፕሮጀክት፣ የቱሪዝም መዳረሻን ተከትሎ ክቡር ጠቅላይ ሚኒስትር የሚያሰሩት ፕሮጀክቶችን ተከትለን የምናመጣቸው ሊኖሩ ይችላሉ ወደፊትም። ስለዚህ ይሄንን በቅርቡ ጠቅላይ ሚኒስትር ለሕዝቡ ይሰጣሉ ብዬ አስባለሁኝ ቃል እንደገቡት። መርከቦቻችን አዎ አምባሳደሮች ናቸው ቢባል ትክክል ነው። ምክንያቱም በ350 ወደብ ላይ ዞሮ ይሰራሉ የኛ መርከቦች። ጣና በኢትዮጵያውያን ስም ነው ያላቸው። ጣና አባይ ሁለት መርከብ አለች። ትልቋ ግዙፍ ጭነት የምትጭነው አለች። ሸበሌ አለች፣ ጅጅጋ አለች፣ ብዙ አሉ። ስለዚህ እነኚህ ሁሉ ሲሄዱ ዝም ብሎ ባዶ አይደለም የሚሄዱት። የኢትዮጵያን ሰንደቅ ዓላማ እያውለበለቡ ነው የሚሄዱት። ኢትዮጵያን ከፍ አድርጎ እያሳዩ። ስለዚህ የእኛን መርከብ ያየ ኢትዮጵያን ያየ ማለት ነው። ምክንያቱም የኢትዮጵያ አርማ በላዋ ላይ አለ፣ ሰንደቅ ዓላማዋ። ስለዚህ የማስተዋወቁን እኔ ኢትዮጵያ ነኝ፣ የኢትዮጵያ ሀብት ነኝ እኔ ብላ ራሷን ታስታውቃለች። ሁለተኛ ደግሞ ኢትዮጵያ መርከብ እንዳላት መገለጫዋ ሰንደቅ ዓላማዋ ነው። ስለዚህ ሁሉም መርከቦች የሀገራቸው ሰንደቅ ዓላማ እንደሚያውለበልቡ የኛ መርከቦችም በዓለም ላይ ወደብ ላይ ዞሮ ሲሰሩ የኢትዮጵያ ሰንደቅ ዓላማ ከፍ አድርጎ በማውለብለብ ነው። ስለዚህ የኢትዮጵያ አምባሳደሮች ናቸው፣ ኢትዮጵያን የሚያስተዋውቁ፣ ኢትዮጵያ ምን አይነት ሀገር ናት ብሎ ሰው እንዲያውቃት፣ የማያውቃት ካለ እንዲረዳት፣ ኦ ኢትዮጵያን አውቃለሁ የሚልም አይቶ መርከብ አላቸው ለካ የሚል እንዲሆን የሚያደርጉ ናቸውና ስለዚህ እቃ ብቻ ጭኖ የሚመለሱ ብቻ ሳይሆኑ የኢትዮጵያን ጭምር የሚያስተዋውቁ የኢትዮጵያ አምባሳደሮች ናቸው አልኳቸው።
በጣም ደስ ይላል። ቆንጆ አገላለጽ፣ ቆንጆ ሀሳብ ነው። በጣም ነው የማመሰግነው። የበዓል እንዲያው እንኳን አደረሳችሁን በል ብለን ጥቂት ሀሳቦችን አዋጣን፣ ግን በጣም ቆንጆ ቆንጆ ሀሳቦች ህዳሴው ግድብ ሄድን፣ መመረቁን እርስዎም በቦታው ስለነበሩ ስሜቱን ተጋራን፣ ወደ ቤትም ገባን። በጣም ደስ የሚል ቤተሰብ። አሁን አርሲ ነገሌ ሄጄ ባያቸው ላይ ያልኩ ነበር እናትዎትንም አባትዎትንም እና እንደዚህ አይነት በምን መልኩ ተቀርጾ ልጅ ማደግ እንዳለበት አርአያ የሚሆኑ ቤተሰቦች ናቸው። እነሱንም እንግዲህ ጊዜ ሲገጥመን እናገኛቸዋለን ብለን እናስባለን። ዶክተር፣ ስለነበረን ጊዜ ግን በጣም ነው የማመሰግነው። በመጨረሻ በዓል ነው የሚሉት ሀሳብ ካለ ለሱ ወደ እርስዎ።
እንኳን አደረሳችሁ ማለት የምፈልገው በቅድሚያ የኛ ታታሪ ሰራተኞቻችን፣ መርከበኞቻችን፣ ወራትን በሙሉ ባህር ላይ የሚያሳልፉ፣ ከቤተሰብ ርቆ ኢትዮጵያን እያገለገሉ ያሉት፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስን እያገለገሉ ያሉት ባህረኞቻችን፣ እንዲሁም በሀሩር፣ በፀሐይ፣ በብርድ እንዲሁም በማይመች አካባቢ ሁሉ አቋርጦ በየብስ ላይ ትራንስፖርት አገልግሎት የሚሰጡ አሽከርካሪዎቻችን በጣም ጀግኖች ናቸው። እንዲሁም መላ የእኛ ሰራተኞች በየቢሮ የሚሰሩት፣ ኦፕሬሽን ስራ የሚመሩት፣ management team ኡ፣ ምክትል ስራ አስፈጻሚዎቹ፣ እንዲሁም ብዙ agent ኦች አሉ። ወደ 30 በላይ agent ኦች፣ የኛ ወኪሎች፣ እኛን ስራ አቀላጥፎ የሚሰሩት፣ እኛ ገቢ እንድናገኝ የሚተጉት፣ ስራ እንድናገኝ ስራ የሚያፈላልጉት አሉ። እንዲሁም የኢትዮጵያ ሕዝብ እንኳን እግዚአብሔር ለ2018 በሰላም አደረሳችሁ ልላቸው እፈልጋለሁ። ኢትዮጵያ እያንሰራራች ነው። በማንሰራራት ውስጥ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርሻ አለው፣ አሻራ አለው። አሁንም አሻራችንን ጨምረን ተግተን ጠንክረን ሰርተን ለሀገራችን ብልጽግና፣ ለሀገራችን ልማት እድገት መስራት አለብን፣ ማበርታት አለብን እላቸዋለሁ። ሰራተኞቻችንን አሁንም በድጋሚ እንኳን አደረሳችሁ ልላችሁ እፈልጋለሁ።
በጣም እናመሰግናለን። መልካም በዓል ይሁንላችሁ ለእናንተም ብለናል። ስለመጣን፣ እዚህ ስለተገኘን፣ ስለመስተንግዶ በጣም እናመሰግናለን። ክብር ይስጥልን ስላከበራችሁን።
እግዚአብሔር ያክብርልኝ። እናንተም ስለመጣችሁ እጅግ አድርጌ አመሰግናለሁ። ፋናዎች ጠንካሮች ናችሁ። ሀገር የምታስተዋውቁ፣ በልማቱም ያላችሁ፣ በሰላምም ውስጥ ያላችሁ ናችሁና ትጉሃን ናችሁና በርቱ። እግዚአብሔር ይባርካችሁ።
እንዲህ ባለው ጊዜ በእርግጥ ለበዓል ባይሆንም ስቱዲዮ ጋብዘን ከእንግዶች ጋር ቆይታ ስናደርግ እንዲሁ ምን ተሰማቸው በቆይታችን ብሎ የመጠየቅ አባዜ ይባል አላውቅም አለብኝ። ምን ተሰማዎት ይሆን ዶክተር?
እንግዲህ የተሰማኝ ደስታ ነው የተሰማኝ። በበዓል ተጠየቅኩኝ። በዓል ጥያቄ በማግኘቴ ደስታዬ ከፍተኛ ነው። አሁን ደግሞ ከደስታ ስለየመጣው ስለሆነ ሌላ ሁለተኛ ደስታ እዚህ ቢሮዬም ጠበቀኝ። ስለዚህ ጠያቂ ያሳጣ ይባላል በአመት በዓል ላይ፣ ያውም በአዲስ ዓመት የሚጠይቅ በጣም ጥሩ ሰው ነው። ለሰው ፍቅር ያለው ነው። ስለዚህ የተሰማኝ በጣም በቆይታዬ ደስታ ነው። በጣም ደስ ብሎኛል። በሚቀጥለውም ደግሞ እንደዚሁ የተጨዋወትን፣ ሀገራችንን እያስተዋወቅን፣ መልካም ምኞትን እያሳለፍን እያስተላለፍን እንቀጥላለን።
እሺ፣ ደስ ስላሎት እኛም በጣም ደስ ብሎናል። በበዓል ደስ የሚል ጨዋታ ጥሩ ነው። ደግሞ ደስታ ይጋባል አይደለ? ሌሎች እናመሰግኖታል።
Thank you very much። በጣም
እናንተም ጥሩ ቆይታ ነበራችሁ ብለን እናስባለን። ያው ደስታ ነው መጠቅለያው። በጣም በብዙ ደስታ 2018ን ተቀበልን። አብራችሁን ስለነበራችሁ እናመሰግናለን። በስቱዲዮ ቅድስት፣ ሄኖክ፣ አመለና ሄለን አብሯችሁ ቆይታ አድርገዋል። እዚህ ደግሞ በኢትዮጵያ የባህር ትራንስፖርትና ሎጂስቲክ ተገኝቻለሁ። ከዋና ስራ አስፈጻሚው ከዶክተር በሪሶ አመሎ ጋር ቆይታ አድርገናል። ጥሩ ቆይታ ነው እኔ የተሰማኝ እንደዛ ነው። በድጋሜ መልካም በዓል ይሁንላችሁ። እንኳንም ተሻገራችሁ፣ እንኳንም አሻገረን ብለናል። ወደ ስቱዲዮ ልመልሳችሁ።